እግዚአብሔርን የምናውቀው እርሱ በገለጠልን መጠን ብቻ ነው።
ማርያም የአዳም ጤና እሰግድ ለኪ ማርያም የአዳም ጤና እሰግድ ለኪ።
የዓለም ንጉሥ ክርስቶስን መወለድ ሲሰማ
ሰበከ በግብፅ በመላዋ ግብፅ ሰበከ በእስክንድርያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ሕልውና እግዚአብሔር ይሆናል። ይሄ ከትምህርተ ሃይማኖት ክፍል አንደኛው ነው። ይህንን በተከታታይ የምንማረው ትምህርት ሕልውና የሚለው ቃል ሀለወ፣ ኖረ፣ ሕልውና አኗኗር ማለት ነው። በዚህ በትምህርታችን ርዕስ ውስጥ የእግዚአብሔርን ስም፣ የእግዚአብሔርን ባህሪ፣ እግዚአብሔርን ይታያል ወይስ አይታይም የሚለውና እግዚአብሔርን ለመኖሩ ማረጋገጫ ምንድን ነው የሚለውን የምንማርበት ይሆናል። እግዚአብሔር ጥበቡን፣ ማስተዋሉን፣ እውቀቱን ያድለን። እግዚአብሔር ዘመኑ ተሰፍሮ ተለክቶ አይታወቅም። እግዚአብሔር ለዘመኑ ቁጥር የለውም ማለት አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እርሱ ነው ማለት ነው። እርሱ ዘመኑ የማይለካ የማይቆጠር ስለሆነ እግዚአብሔርን የምናውቀው እርሱ በገለጠልን መጠን ብቻ ነው። ስለሆነም እግዚአብሔር ዘመኑ የማይታወቅ፣ በዚህ ጊዜ አለ፣ በዚህ ጊዜ የለም፣ በዚህ ጊዜ ነበር፣ በዚህ ጊዜ የለም የማይባል አምላክ ነው። እሱ በሁሉም ጊዜያት ዘመናትን አሳልፎ የሚኖር አምላካችን ነው። ስለዚህ እግዚአብሔርን የምናውቀው እርሱ ባህሪውን በገለጠልን ለቅዱሳን በገለጠላቸው መጠን ከሆነ የእርሱን የምንተዋወቅበት እግዚአብሔርን የምናውቅበት በስሙ ነው። የእግዚአብሔር ስም ስንት ነው? የእግዚአብሔር ስም ብዙ ነው፣ አይቆጠርም። ባህሪያቱን የራሱ ስሙን የሚገልጡ ናቸው። ባህሪያቱ ሁሉ የእግዚአብሔርን ስም የሚወክሉ ናቸው። እግዚአብሔር ማለት የዓለም ጌታ ማለት ነው። እግዚአብሔር የሚለው ቃል የግዕዝ ቃል ነው። እግዚአብሔር ማለት የዓለም ጌታ፣ የዓለም ንጉሥ፣ የዓለም ፈጣሪ ማለት ነው። ይሄ በግዕዝ ነው። ከግዕዝ ውጪ ብዙ ቋንቋዎች በዓለም ላይ ይኖራሉ። በዓለም ላይ ባሉት ቋንቋዎች ሁሉ እግዚአብሔር መጠሪያ ስሙ አለው። ባህሪያቱን የሚገልጡ ስሞች ብዙ ይኖሩታል። የእግዚአብሔር ስም እንደ አንድ ሰው ስም እንደ ስመ ተጸውኦ አንድ ብቻ ነው ብለን አናስብም። የእግዚአብሔር ስሞች ብዙ ሊሆኑ ይችላሉ። በየቋንቋዎቹ መጠሪያ የሚሆኑ ስሞች አሉት። በእስራኤል በዕብራይስጥ ቋንቋ እግዚአብሔር ኤል ኤሎሂም ተብሎ ይጠራል። አምላከ አማልክት ማለት ነው። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶች ንጉስ ተብሎ እንደሚጠራው ኤል አምላክ ማለት ነው። ኤል የሚለው ስም የእግዚአብሔርን ስም ይወክላል። ኤል የእግዚአብሔር ስሙ በመሆኑ አምላካችን ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የጠራው ስም ኤሎሄ ኤሎሄ ላማ ሰበቅታኔ ብሎ ጠርቷል። ይሄ አምላኬ አምላኬ የሚለውን ስሙን መጥራቱ ኤል የሚለውን ስሙን ያመለክተናል። ኤል የሚለው ስም የእግዚአብሔር የባህሪው ብቻ ስሙ ነው። ኃያል አምላክ ማለት ስለሆነ ሰው ወይም መልአክ በዚህ ስም ሊጠራ አይችልም። በዘርፍነት ወይም በቅጽል አብሮ ሊጠራበት ይችል ይሆናል እንጂ ኤል የሚባል ሰው የለም። ኤል በስም አብሮ ተያይዞ ሲጠራ ምሳሌ እንመልከት። ኤልያስ፣ ኤልሳዕ። ኤል የሚለው ስም አሁን የገባው በቅጽል አብሮ በመጠራት እንጂ ኤል የሚባል ሰው ተጠራበት ማለት አይደለም። ኤል የሚለውን ለሰው ስም ተሰጠ ማለት አይደለም። መልአክም ተመሳሳይ እንደዚህ ስም ሊኖር ይችላል። ምሳሌ ቅዱስ ሚካኤል፣ ሚካኤል። ይህንን በዘጸአት ምዕራፍ 23 ቁጥር 20 ላይ መልአኬን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ስሜ በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይላችሁም እና አታስመርሩት ይላል። አሁን ስሜ በእርሱ ላይ ስለሆነ የሚለው ቃል ስንመለከት በመልአኩ ስም ላይ የእግዚአብሔር ስም ስላለ ስሜ በእርሱ ላይ ስለሆነ የሚለው ኤል የሚለው ስም መጠሪያ በእርሱ ላይ አለ ማለት ነው። ኤል የሚለው ሚካኤል፣ ገብርኤል። አሁን መልአኩ ኤል ተብሎ አልተጠራም፣ ግን በቅጽል አብሮ ገብቷል። ሚካኤል ሲባል ማን እንደ እግዚአብሔር፣ ገብርኤል ሲባል የእግዚአብሔር አገልጋይ፣ የእግዚአብሔር ስራ፣ ሰው እና እግዚአብሔር የሚል ትርጉም ይዟል። ይሄ በመልአክ ስም እንዳለው በሰዎችም ስም ዳንኤል ተብሎ ይጠራል። እግዚአብሔር ዳኛ ነው ማለት ነው። በሴቶችም ስም ላይ ኤልሳቤጥ፣ ኤልሳቤጥ እግዚአብሔር መሐላዬ መሐላዬ ነው ማለት ነው። እንዲህ ሰዎች በስም የሚጠሩበት ይሄ የእግዚአብሔር ስም ኤል ኃያል አምላክ መሆኑን የሚገልጥ ስሙ ነው። በዕብራይስጥ ቋንቋ ይሄ ብቻ አይደለም ስሙ፣ ኤሎሄ፣ ኤሎሂም የሚለው ስም ብቻ ሳይሆን ያህዌም ተብሎ ይጠራል። ይሖዋ ማለት እና ያህዌ የሚለው ስም ትርጉም ተመሳሳይ ነው። የስሙ ትርጉም ያለ፣ የነበረ፣ የሚኖር ማለት ነው። ይህን በመጽሐፍ ቅዱስ በዘጸአት ምዕራፍ 3 ከቁጥር 13 እስከ 15 ላይ እናገኛለን። ሙሴ ወደ እስራኤላውያን ሲላክ በግብፅ ባርነት ሲኖሩ ወደ እስራኤላውያን በሚላክበት ጊዜ ሂድ ሕዝቤን ከባርነት አውጣ፣ ሕዝቤን ልቀቅ ልቀቅ በለው ብሎ ለፈርዖን እንዲናገር ሲልከው ለሕዝቡ ማን ላከኝ ቢሉኝ፣ ማን ላከህ ቢሉ ምን ብዬ ልመልስላቸው ብሎ በጠየቀበት ጊዜ እግዚአብሔር ያለና የሚኖር ወደ እናንተ ላከኝ ትላለህ፣ ይህ ስሜ ነው ብሎታል። ያለ፣ የነበረ፣ የሚኖር ማለት ያህዌ። ያህዌ ማለት ያለ፣ የነበረ፣ የሚኖር መሆኑን መጽሐፍ ቅዱሱ ይናገራል። እንግዲህ ይሄ ስም በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም አምላካችን እግዚአብሔር ተጠርቶበት እናገኛለን። በዮሐንስ ራእይ ምዕራፍ 1 ከቁጥር 17 እስከ 18 ላይ ሞቼ ነበርኩ፣ ከዘላለም እስከ ዘላለም ሕያው ነኝ ይላል። አሁን ይህንን የሚለው ጌታችን አምላካችን ኢየሱስ ክርስቶስ ነው። ክብር ይግባውና አምላካችን ኢየሱስ ክርስቶስ እግዚአብሔር ስለሆነ ያለና የነበረው እርሱ ሞቶ የነበረው ነው ይላል። በዮሐንስ ራእይ ምዕራፍ 2 ቁጥር 8ም ላይ ያለውና የነበረው ተብሎ ተጠርቷል። ያለውና የነበረው የተባለው ኢየሱስ ክርስቶስ ነው። እርሱ እግዚአብሔር ያለና የነበረ ተብሎ ስሙ ሲጠራ ያህዌ ነው ማለት ነው። ያህዌ የእግዚአብሔር ስም ነው። መልካም። ይሄ ብቻ አይደለም። በእስራኤል ከ22 በላይ የሆኑ ስሞች ይኖሩታል። እያንዳንዱ ፊደላቸው አሌፍ፣ ቤት፣ ጋሜል፣ ዳሌጥ፣ ሄ፣ ዋው እየተባለ ፊደላቸው ዝርዝር ስንመለከት የእግዚአብሔር ስም ትርጉም ይዘው እናገኘዋለን። ስለዚህ የእግዚአብሔር ስም በየሀገራቱ ብዙ ስሞች አሉት። በግሪክ ስንመለከት ቴዎስ፣ ኬሪዮስ ተብሎ ስሙ ይጠራል። ጌታ ማለት ነው። ልክ በእስራኤል ብዙ ስም እንዳሉት በተለያየም ሀገርም የተለያየ ስሞች ይኖሩታል። በእስራኤል አዶን ወይም አዶናይ ተብሎ ይጠራል። ጌታዬ፣ ጌታ ማለት ነው። ጌትነቱን ይገልጻል ስሙ። ስሙ ባህሪውን ነው የሚገልጠው። ስለዚህ በየሀገራቱ የተለያየ ስም ካለው አንድ ስም ብቻ አለው ማለት አይደለም። ብዙ ስሞች ይኖሩታል። ስሞቹ ግን ባህሪያቱን መግለጥ አለባቸው። ባህሪያቱ ማለት ለምሳሌ ኤል በሚለው ስም ኃያል አምላክነቱን ከመግለጹም በተጨማሪ ማ መሆኑንም የሚገልጽ መሆን አለበት። በዘፍጥረት ምዕራፍ 17 ከቁጥር 1 ላይ እግዚአብሔር ለአብርሃም በሚገለጥበት ጊዜ እኔ ብሎ የተተዋወቀው እኔ ኤልሻዳይ ነኝ ብሎ ነው። ኤል ሻዳይ ማለት ሁሉን ቻይ ማለት ነው። ምን መሆኑን ይገልጣል? ባህሪው ሁሉን የሚችል አምላክ መሆኑን ይገልጣል ማለት ነው። በመሆኑም ብዙ ስሞች ስላሉት የተለያዩ መጽሐፍቶች በቅዱሳን አባቶቻችን የተጻፉትን እንድትመለከቱ እየጋበዝኩኝ ስሞቹን እዚህ ላይ ላቁምና ስሙ ባህሪውን የሚገልጽ ከሆነ ባህሪያቱን ወደ መማር እንቀጥል። ባህሪያቱ ምንድን ነው? ባህሪ ማለት የማንነት መገለጫ ማለት ነው። ባህሪ ማለት ጠባይ ማለት አይደለም። ጠባይ ከጊዜ በኋላ የሚመጣ ማለት ነው። ሰዎች የጠባይ ለውጥ ሊያመጡ ይችላሉ። የባህሪ ለውጥ ግን ማምጣት አይቻልም። ባህሪ ምሳሌ የሰው ባህሪ ምንድን ነው? ደካማ፣ የሚራብ፣ የሚያንቀላፋ፣ የሚተኛ። ይሄ ባህሪ ነው፣ ባህሪያችን ነው። ባህሪያችንን መቀየር እንችላለን። መራብ ማቆም እንችላለን። መድከም ማቆም እንችላለን። ማንቀላፋት፣ መተኛትን መተው እንችላለን። የባህሪ ለውጥ ማምጣት ቢቻል እነዚህን መለወጥ እንችል ነበር። የጠባይ ለውጥ ግን ማምጣት እንችላለን። የጠባይ ለውጥ ምንድን ነው? አንድ ሰው ከጊዜ በኋላ ጨቅጫቃ ሊሆን ይችላል። ትዕግስተኛ የነበረውን ትዕግስት ሊያጣ ይችላል። ይሄ ልምምድ ነው፣ ሊለዋወጥ ይችላል። የጠባይ ለውጥ ማምጣት ይቻላል። የባህሪ ለውጥ ግን ማምጣት አንችልም። ስለዚህ ባህሪ ማለት ማንነት መሆናችንን የሚገልጥ ማለት ነው። ባህሪያተ እግዚአብሔር፣ የእግዚአብሔር ባህሪ ምንድን ነው? አንደኛ መንፈስ ነው። እግዚአብሔር መንፈስ ነው። መንፈስ ማለት የማይጨበጥ፣ የማይታይ፣ የማይዳሰስ፣ የማይለካ፣ የማይወሰን፣ በሁሉም ቦታ መኖር የሚችል ማለት ነው። ባህሪው እግዚአብሔር መንፈስ ነው። መንፈስ ማለት ይሄ ከሆነ እግዚአብሔር መንፈስ ነው የሚለው የመጽሐፍ ቅዱስ ቃል በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። ስለዚህ እግዚአብሔር መንፈስ ነው ማለት አይዳሰስም፣ አይታይም፣ አይጨበጥም፣ አይለካም፣ አይወሰንም ማለት ነው። መልካም። ሁለተኛ የእግዚአብሔር ባህሪን እንመልከት። በሁሉም ቦታ የሚኖር፣ በግዕዝ ምሉ በኩለሄ፣ በሁሉም ቦታ መኖር የሚችል እግዚአብሔር ነው። የእግዚአብሔር ባህሪ በሁሉም ቦታ ነው። አሁን እኔ እዚህ ቆሜያለሁ፣ ሌላ ቦታ ብፈለግ የለውም። እግዚአብሔር በዚህ አለ በዛ የለም አይባልም። በሁሉም ቦታ ይኖራል። ለሁሉም ቅርብ ነው። ለዚህ ነው ነቢዩ ኤርምያስ በምዕራፍ 23 ከቁጥር 23 እስከ 24 ላይ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በድብቅ ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላው እኔ አይደለሁምን? ይላል። ሰው ቢደበቅ የሚደበቀው ከሰው ነው፣ ከእግዚአብሔር መደበቅ አይችልም። ምክንያቱም እግዚአብሔር በሁሉም ቦታ የሚኖር ነው። ፍጽምና ስላጣን ነው እንጂ ከእግዚአብሔር የምንደበቅ የሚመስለን እግዚአብሔር በሁሉም ቦታ መኖሩን ብናምን ኃጢአት አንሰራም። እግዚአብሔርን ለማስቀየም አንሞክርም። ምክንያቱም እግዚአብሔር ፊት ነን። ሁሉም በእርሱ የተገለጠ ነው። ከእግዚአብሔር መደበቅ የሚችል ሰው የለም። ይህም ቢሞከር ለምሳሌ ነቢዩ ዮናስ ከእግዚአብሔር ሸሽቶ ወደ ተርሴስ ሄደ። በመርከብ ሲሄድ እንቅልፍ መጣበት። እግዚአብሔር በአውሎና በወጀብ መካከል መንገድ አለው። መጣ። አውሎ ንፋሱ ተነስቷል። ዮናስ ግን ተኝቷል። ሰዎች ተጨንቀዋል። መርከቡ ሊገለበጥ ሊሰበር ነው። ዕቃቸውን አውርደው ጣሉ። አሁን የቀራቸው ሰው ነው። የመርከቡ ባለቤት ምን አለ? ሲፈልግ አንድ ሰው አገኘ፣ ተኝቷል። ሌሎቹ ተጨንቋል፣ እርሱ ተኝቷል። እንደዚህ አለው፣ አንተኛ ተጨንቀን አንተ ተኝታል። ወደ አምላክህ አትለምንም? የት ሀገር ነህ? ምን ታመልካለህ? ማን ነው አምላክህ? ሲነሳ አውሎውና ወጀቡ መርከቡን እያገለባበጠ ነው። ይሄ አውሎ የመጣው በእኔ ምክንያት ነውና አትጨነቁ፣ እኔን አንስታችሁ ጣሉኝ አለ። ከእግዚአብሔር ማምለጥ ይቻላል? አይቻልም። ዕጣ ተጣጣሉ፣ ለዮናስ ደረሰ። በኋላ ከመርከብ አውጥተው ጣሉት። እግዚአብሔር ታላቅ አሳ አዘጋጀና ውጦት ሄዶ ወደ ነነዌ ሀገር ስበክ ብሎ ወዳዘዘው ሀገር መልሶ። ስለዚህ እዛ ሲያስቀምጠው ከእግዚአብሔር ማምለጥ ይቻል ነበር? አይቻልም። ወደ ተርሴስ ከነነዌ ሀገር ወደ ሌላ ተርሴስ ሀገር ለምን ይሄዳል? ይሄ ፍጽምና ጉድለት ነው። ከእግዚአብሔር ማምለጥ አይቻልም። አንድ ጊዜ ጥንቸልና መሬት ድግስ ለማዘጋጀት ተነጋገሩና መጀመሪያ ዕጣ ተጣጣሉ። ዕጣ ሲጣጣሉ መጀመሪያ ለመሬት ደረሳት። መሬት ጥንቸል የምትበላውን ስለምታቅ እሱን አብቅላ ውሃ አመንጭታ ለጥንቸል ጋበዘቻት። በልታ ጠገበች። በወሩ ተራ የማን ነው? አዎ የጥንቸል ነው። ጥንቸል አሰበች፣ ወሩ ደርሷል፣ ተራው የኔ ነው። አሁን ቀጥሎ እኔ ይህን የሚያክል መሬት ጋብዤ ላበላ ነው? አላበላም። ምን ማድረግ አለብኝ? ማምለጥ አለብኝ ብላ አሰበች። ጥንቸሏ አይኗን ጨፍና ስትሮጥ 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 አይኗን ገልጣ ስትመለከት መሬት ላይ ናት። አሁንም እንደገና አይኗን ጨፍና ትሮጥ ትሮጥ ትሮጥና አይኗን ስትከፍት አሁንም መሬት ላይ ናት። ወገኖቼ ጥንቸሏ ከመሬት ማምለጥ ትችላለች? አዎ፣ ከመሬት ሌላ መኖሪያ የላት። ላታመልጭኝ አታሩጭኝ ነው። ከእግዚአብሔር ማምለጥ አይቻልም። እግዚአብሔርም በሁሉም ቦታ የሚኖር ነውና፣ ስለዚህ ምሉ በኩለሄ የሆነ አምላካችን በሁሉም ቦታ የሚኖር መሆኑን ማወቅ አለብን። ምክንያቱም እርሱ መንፈስ ነው። ንፋስ ለእኛ ለሕይወታችን እንደሚያስፈልገን በሁሉም ቦታ እንዳለ እግዚአብሔርም ለሕይወታችን በጣም የሚያስፈልገን ነው። ካለ እርሱ ቃል አንኖርም። ካለ እርሱ ጥበቃ አንኖርም። እርሱ በሁሉም ቦታ ኖሮ የሚጠብቀን አምላካችን ነው። አዎ። ስለዚህ እግዚአብሔር ኢየሱስ ክርስቶስ በጣም የሚደንቅ አንድ ቃል ለሐዋርያቱ ተናግሯቸው ነበር። ሁለት ሶስት ሆናችሁ በስሜ በምትሰበሰቡበት እኔ በዛ ቦታ እኖራለሁ ብሏል። ይህን ቃል ተመልከቱት። እኔ አለ ኢየሱስ ክርስቶስ በዛ ቦታ እኖራለሁ። ሁለት ሶስት ሆነን በአንድ ሀገር ጉባኤ ቢኖር በተመሳሳይ ሰዓት በሌላ ሀገርም ጉባኤ ቢኖር ሁለት ሶስት ሆኖ በተሰበሰቡበት በዛም ኢየሱስ ክርስቶስ አለ፣ በሌላም ቦታ ኢየሱስ ክርስቶስ አብሯቸው አለ። ለምን? ኢየሱስ ክርስቶስ አምላካችን እግዚአብሔር ስለሆነ በሁሉም ቦታ የሚኖር ነውና። አስተውሉ። ሐዋርያትን ሁሉ ወደ ዓለም ሁሉ ለፍጥረት ወንጌልን ስበኩ ብሎ ላካቸው። በተለያየ ክፍለ ሀገራት ነው የሄዱት። ወደ ተለያዩ ክፍለ ዓለማት ነው የሄዱት። ወንጌልን ለፍጥረት ስበኩ ብሎ ያዘዛቸው አምላክ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ የተጻፈው ለፍጥረት ሁሉ ወንጌልን ስበኩ ነው ያለው። በኋላ በማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ አንድ ቃል ተጽፏል። ምን ይላል ቃሉ? እርሱ ጌታችን አምላካችን ኢየሱስ ክርስቶስ እርሱ ከነሱ ጋራ አብሮ ይሰራ ነበረ ይላል። በጣም የሚደንቅ ነው። እርሱ ወደ ሰማይ አረገ በአባቱም ቀኝ ተቀመጠ ተብሎ ተጽፏል።
እርሱ በአባቱም ቀኝ ተቀምጦ በዛ ከነርሱ ወደ ዓለም ሁሉ ሊሰብኩ ወደ ተለያየ ቦታ የሄዱት ጋራ አብሮ ደግሞ ይሰራል። ለምን? እርሱ አምላካችን ክብር ይግባውና ኢየሱስ ክርስቶስ በዓለሙ ሁሉ መኖር የሚችል ነው። በአንድ ጊዜ በዓለሙ ሁሉ መኖር የሚችለው አምላካችን እግዚአብሔር ብቻ ነው። ስለዚህ ምሉ በኩለሄ ነው ማለት ነው። ሶስተኛውም እግዚአብሔር ዘላለማዊ ነው። ባህሪው የእግዚአብሔር ዘላለማዊ ነው። በመዝሙር 41 ቁጥር 4 ላይ እግዚአብሔር በፊተኞቹም በኋለኞቹም ዘመን የሚኖር መሆኑን ይገልጥልናል። እግዚአብሔር ዘመኑ አይቆጠርም። ምክንያቱም እግዚአብሔር ዘላለማዊ አምላክ ነው። ነገስታት የሚኖሩበት ዘመን አለ፣ የሌሉበት ዘመን ደግሞ አለ። አሁን ያለው ባለስልጣን ወደፊት አይኖርም። ጥንት የነበሩት አሁን የሉም። እግዚአብሔር ግን ለዘመኑ ልክ የለውም። ዘመኑ አይቆጠርም። ምክንያት እግዚአብሔር ዘላለማዊ አምላክ ነው። እርሱ የማይሞት አምላክ ነው። እርሱ ዘላለማዊ በዘመኑ ሽረት የሌለበት፣ ለስልጣኑ ለመንግስቱ ሽረት የለበት። ዖዝያን የሚባለው ሰው ንጉስ ነው። በእርሱ ዘመን ብዙ ስህተቶችን ሰርቷል። ነቢዩ ኢሳይያስ አልገሰጸውም ነበር። ባለመገሰጹ አፍሮና ፈርቶ ዝም ስላለው በአፉ ላይ ለምጽ ወጣበት። ዖዝያን ሲሞት እግዚአብሔር ለነቢዩ ኢሳይያስ ተገለጠለት። አንተ የፈራኸው ሞተ፣ አንተ ፈርተህ ያልገሰጽከው እርሱ ሞተ። እኔ ግን በመንግስቴ በዙፋኔ ተቀምጬ ዘላለማዊ ነኝ ሲል ተገለጠለት። አንተ የፈራኸው ሲሞት እኔ የማልሞት ዘላለማዊ ንጉስ ብሎ በዙፋኑ ላይ ተቀምጦ ተገለጠለት። እግዚአብሔር በመንግስቱ ሽረት የለበትም፣ ሿሚም ሻሪም የለውም። ስለዚህ የእግዚአብሔር ባህሪ ምንድን ነው? አይሞትም፣ ዘላለማዊ ነው፣ ባህሪው ነው። ጥሩ። ሌላ እግዚአብሔር አራተኛ ከሃሊ ነው። ሁሉን የሚችል ማለት ነው። ከሃሊ የሚሳነው ነገር የለም ማለት ነው። አቅቶት የሚተው ነገር የለም ማለት ነው። እግዚአብሔር ከሃሊ ሁሉንም በጥበብ የሚችል፣ የሚሰራ፣ የሚመረምር፣ የሚያውቅ፣ ሲፈጥር ሁሉንም በክህሎቱ የሚሰራቸው እግዚአብሔር። እግዚአብሔር ሁሉ ይቻለዋል። በምድር ላይ ብዙ በሽታዎች ይኖራሉ። ለነዛ የምድር ጠቢባን መድኃኒት ሊያጡላቸው ይችላሉ። በእግዚአብሔር ዘንድ ግን የለም የሚባል የለም፣ አይቻልም የሚባል ነገር የለም። ሁሉ ይቻላል። ለምድራውያን ጠቢባን ሴት 45 ዓመት አካባቢ ሲሆናት ላትወልድ ትችላለች። ለእግዚአብሔር ግን ይሄ አይቻልም አይባልም። ሁሉ በእርሱ ዘንድ ይቻላል። አሮጊቷን ያረጀችውን ሳራ በእርጅናዋ ዘመን እንድትወልድ አድርጓል። እነ ቅድስት ኤልሳቤጥ በእርጅናቸው ወራት እንዲወልዱ አድርጓል። ለእግዚአብሔር የሚሳነው ነገር የለም። እርሱ ከሃሊ ቻይ፣ ሁሉን ይችላል። HIV ኤድስ ሰዎች ታመዋል። እነርሱ መድኃኒት አጥተው ይሆናል። ጠቢባኑ ምድራውያን አልቻልንም ብለው ይሆናል። ለእግዚአብሔር ግን ይቻላል። እግዚአብሔር ቤት መጥተው ንስሐ ገብተው ጠበል የተጠመቁ ብዙ ሰዎች ከበሽታቸው ድነዋል። ይህን ያደረገ ያዳነ ማን ነው? እግዚአብሔር ነው።
ይህን ያደረገ የፈወሰ ማን ነው? እግዚአብሔር ነው። ለምን? እግዚአብሔር ይችላል፣ ከሃሊ ነው። ሁሉም በእርሱ ዘንድ ይቻላል። አይቻልም የሚባለው ነገር እግዚአብሔር ዘንድ የለም። መልካም። አምስተኛ እግዚአብሔር ቅዱስ ነው። ቅዱስ ማለት ልዩ፣ ክቡር፣ ንጹሕ፣ ጽሩይ ማለት ነው። እግዚአብሔር በባህሪው ቅዱስ ነው። ኃጢአት እርሱ ዘንድ የለም፣ አይስማማውም። በባህሪው ንጹሕ የሆነ እግዚአብሔር፣ በራሱ ቅዱስ የሆነ እግዚአብሔር ብቻ ነው። ለዚህ ነው በመጽሐፍ ቅዱስ ላይ ስምህ ይቀደስ ምንለው፣ ይመስገን፣ ይከበር፣ ይለይ ስንል ነው። ከምድራውያን የተለየ ነውና ቅዱስ ነው። ስሙን እንቀድሰዋለን። ስምህ ይቀደስ ስንል አብ ወልድ መንፈስ ቅዱስ ስምህ ይመስገን ማለታችን ነው። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ክርስቶስን በልባችሁ ቀድሱት ይላል። አመስግኑት፣ አክብሩት፣ ለዩት ማለት ነው። ስለዚህ ስሙ ቅዱስ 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 ተብሎ የአብ የወልድ የመንፈስ ቅዱስ ስም ይመሰገናል። ለዚህ ነው በኢሳይያስ ምዕራፍ 6 ቁጥር 3 ላይ መላእክቱ ሱራፌል ዙሪያውን ሆነው አንዱም ስለ አንዱ እየተቀባበለ ቅዱስ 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 እያለ የሚያመሰግነው አምላክ እርሱ በባህሪው ቅዱስ ነው። እንደ እርሱ ቅዱስ የሆነ ማንም የለም። እንደ እርሱ ንጹሕ የሆነ ማንም የለም። እመቤታችን ቅድስት ድንግል ማርያም ቅድስት ናት። ቅድስና ከእግዚአብሔር እኩል አይደለም። ከእግዚአብሔር እኩል የሆነ ማንም ፍጡር የለም። አባቶቻችን ሲያስረዱን ሲያስተምሩን እመቤታችንን በተራራ ይመስሏታል። ተራራ ከሰማይ ዝቅ ከምድር ከፍ እንዳለ እመቤታችን ቅድስት ድንግል ማርያምም ከፈጣሪ በታች ከፍጡራን ሁሉ በላይ። እመቤታችንን የሚስተካከል ቅዱስ ከፍጡራን ወገን ማንም የለም። በሐሳብም በመናገርም በገቢርም በሁሉም ንጽሕት ቅድስት ናት። እንደ እግዚአብሔር ቅዱስ ማንም የለም ስንል ከእግዚአብሔር ጋር ተወዳዳሪ ማንም የለም ማለት ነው። ለዚህ ነው መጽሐፍ ቅዱስ እንደ እግዚአብሔር ቅዱስ ማንም የለም የሚለው። ቅዱሳን ብዙ ናቸው፣ ከእግዚአብሔር ጋር ግን አይመጣጠንም። የሚመጣጠን ማንም እናወዳድረውም ዘንድ ማንም የለም። እግዚአብሔር በባህሪው የቅዱሳን ቅድስና የጸጋ ነው፣ የእግዚአብሔር ቅድስና የባህሪው ነውና። መልካም። ስድስተኛ እግዚአብሔር ጠቢብ ነው፣ ጥበበኛ ነው፣ አዋቂ ነው። ሁሉን ይመረምራል። እርሱ በማንም አይመረመርም። ጠቢብ ነው። ጠቢብ ማለት አዋቂ ማለት ነው። በትንቢተ ዳንኤል ምዕራፍ 2 ቁጥር 20 ላይ ጥበብን ለጠቢባን ይሰጣል ይላል። እርሱ ጠቢብ ነው። ጥበብን ለጠቢባን ለአዋቂዎች ዕውቀትን ይሰጣል። የእግዚአብሔርን ጥበብ ጠቢባን አይወዳደሩትም፣ አይደርሱበትም። የእግዚአብሔር ጥበብ ልዩ ነው። ምሳሌ አሁን ትምህርት የምንማርበት በካሜራ ተቀርጾ ነው። ለመጀመሪያ ጊዜ ካሜራን የሰራው ማን ነው? አታውቁም? ታውቃላችሁ? ካሜራን የሰራው እግዚአብሔር ነው። ለካሜራ ሌንስ ያስፈልገዋል። ካሜራው ከቀረጸ በኋላ memory ያስፈልገዋል።
save አድርጎ የሚያስቀምጥበት። ይህንን ለመጀመሪያ ጊዜ የሰራው እግዚአብሔር ነው። ካሜራው አይናችን ነው። አይናችን ሌንስ አለው። በሌንሱ ምስል ይወስዳል። ለምሳሌ አንድን ሰው ለመጀመሪያ ጊዜ ስንተዋወቀው ፊቱን ገጹን እንመለከታለን። ከዛ በአይናችን ቀርጸን እናስገባዋለን። ወዴት? ወደ አእምሮ። ወደ አእምሮ ካስገባን በኋላ ስንተዋወቀው ስም እንወስዳለን። ስም ከወሰድን በኋላ save ማድረጊያችን ህሊናችን memory አለ ማለት ነው። የዛን ሰውዬ ሌላ ቀን ስንገናኘው እንደምነህ እገሌ ብለን ስሙን የምንጠራው ከ memory ያችን እያወጣን ነው። ስዕሉን ከየት አገኘነው? ከአእምሯችን ውስጥ ስዕሉ ተቀምጧል ተቀርጾ። ስለዚህ ለመጀመሪያ ጊዜ ካሜራን የሰራው እግዚአብሔር ነው። ይሄ ጠቢብ ስለሆነ ነው። የእግዚአብሔር ጥበብ ምድራውያን ተመራምረው አይደርሱበትም። ተመልከቱ፣ እግራችን ላይ አንድ እሾህ ቢወጋን መጀመሪያ ለአእምሯችን ነው የሚደርሰው። እሾህ ወጋህ እግርህን አንሳ ብሎ አእምሮ ሲያዝ እግራችን እናነሳለን። እንዴት ከእግራችን ጀምሮ እስከ አእምሯችን ተሳስሮ ያለው ደም ስር እዚህ ድረስ እንዲደርስ ያደረገው እንዴት አይነት ሰራተኛ ቢሰራው ነው? እግዚአብሔር ጠቢብ ስለሆነ እያንዳንዱን አገናኝቶ ሰርቶታል። ከአእምሯችን ከራስ ፀጉር እስከ እግር ጥፍራችን ድረስ ያለው ሁሉም የተያያዘ ነው። የሚገርም ነው። የመጀመሪያው ጠቢባን አውሮፕላን የሰሩት ማን ናቸው? ሁለት ወንድማማቾች ናቸው። እነዛ ሰዎች አውሮፕላኑን ሲሰሩት ከየት ኮርጀው ነው? ከአሞራ። አሞራው ሲበር እንዴት አልወደቀም? እኛም ተመሳሳይ እንስራ ብለው ሁለቱም ፈለሰፉ። እግዚአብሔር እንዴት እንደሚሰራ አዩ፣ ኮፒ ያደረጉ፣ ወስደው ተመሳሳይ ሰሩ። ስለዚህ እነዚህን ምድራውያንን ጠቢባንን እናደንቃቸዋለን። የጠቢባንን እውቀት የሰጠውን እግዚአብሔርን ደግሞ ልናደንቀው ያስፈልጋል። ጠቢብ ነው እግዚአብሔር። መልካም። ሌላ ሰባተኛ እግዚአብሔር ቸር ነው። ቸር ማለት ደግ፣ መልካም፣ ለጋሽ ማለት ነው። ቸርነቱ ብዙ ነው። በመዝሙር 18 ቁጥር 1 ላይ የእግዚአብሔር ቸርነት ምድርን ሞላች ይላል። የእግዚአብሔር ቸርነት ምድርን ሞላች ሲል ቸርነቱ ማለት ነው፣ መግቦቱ ማለት ነው፣ ጥበቃው ማለት ነው። ሁሉንም በነፃ ሰጥቷል። አየሩን የሰጠን፣ ውሃውን የሰጠን፣ ፀሐዩን የሰጠን፣ እያንዳንዱ የሚያስፈልገንን ሰውነታችንን ጭምር የሰጠን እርሱ ነው። እርሱ ቸር ነው። አሁን በየቤታችን ኤሌክትሪክ መብራት አለ። መንግስት ለእያንዳንዱ ሰው ለሚያስፈልገውን እስካሟላ ድረስ መብራት በየቤታችን ይሰጠናል። መልካም ነው፣ መልካም ነው። ግን ከመብራቱ አጠገብ ምን አለ? ቆጣሪ አለ። ቆጥሮ ምን ያደርጋል? ያስከፍላል። ድሮ እናቶቻችን በእንስራ ውሃ ተሸክመው ከወንዝ ነበር የሚያመጡት፣ ወይም ከምንጭ ወይም ከጉድጓድ ውሃ ነበረ ውሃ የሚቀዱት። አሁን መንግስት በየቤታችን በራፍ ላይ ውሃ አቁሞልናል። መልካም ነው፣ ጥሩ ነው። ይሄ ግን ከውሃ ቧንቧው አጠገብ ምን አለ? ቆጣሪ አለ። ቆጣሪው ቆጥሮ ቆጥሮ ምን ይሆናል? እንከፍላለን። አስባችሁታል? አሁን አወዳድሩ። የሰማዩ መንግስት የሰማዩ ንጉሥ እግዚአብሔር አየር አፍንጫችን አጠገብ እያደረሰ እንወስዳለን፣ እንጠቀማለን። አፍንጫችን ውስጥ የሚሽከረከር ቆጣሪ ቢኖር ከፍለን እንችለው ነበረ? የእግዚአብሔር ቸርነት እንዴት ብዙ ነው! በፀሐይ እያበሰለ በውሃ እያጠጣ የሚመግበን እግዚአብሔር ነው። እንዴት አይነት ቸር አምላክ ነው ያለን! ቸርነቱ ሕይወቱን ልጁን አንድያ ልጁን እስከ መስጠት የወደደን ቸርነቱ ብዙ ብዙ ስጦታ ሰጥቶናል። እያንዳንዱን ቆጥረን እያንዳንዱን ቆጥረን አንጨርሰውም። ስለዚህ የእግዚአብሔር ባህሪ ምንድን ነው? ቸር ነው ማለት ነው። ስምንተኛ እግዚአብሔር መሐሪ ነው። መሐሪ ማለት ይቅር ባይ፣ ኃጢአት ሰርተን እግዚአብሔርን ይቅርታ ስንጠይቀው በንስሐ ስንመለስ እግዚአብሔር መሐሪ ነው ማለት ነው። መሐሪ የእግዚአብሔር ምሕረቱ ብዙ ነው። ሁለተኛ ዜና መዋዕል ምዕራፍ 30 ቁጥር 9 ላይ አምላካችን ቸርና መሐሪ ይቅርታውም የበዛ መሆኑን ይነግረናል። እግዚአብሔር መሐሪ ነው ብሎ ይናገራል። መሐሪ ነው። እርሱ ፊት ኃጢአተኞች መጥተው ይቅርታ ያደርጋል። በይቅርታው ብዙ ሰዎችን ታርቋል። እግዚአብሔር ፊት መጥቶ ያፈረ የለም። አንድ ምሳሌ ጌታችን ኢየሱስ አምላካችን ኢየሱስ ክርስቶስ ተናግሮ ነበር። ያን ምሳሌ በድሮ በብር ወይም በመክሊት ምሳሌ ነው ያስቀመጠው። እኛ በብር እንዲገባን እናብራራዋለን። አንድ ሀብታም ሰው ነበረ ይላል። የሀብታም ሰው 10,000 ብር ለአንድ ሰው አበደረ። ያ ሰው ተበድሮ በዚህ ቀን እከፍላለሁ ብሎ ተዋዋለ ከሀብታሙ ሰው ጋር። 10,000 ብር የተበደረው ደግሞ ለሌላ ሰው ራሱ 10,000 ብር የተበደረው እሱ ደግሞ ለሌላ ሰው 100 ብር አበድሮ በዚህ ቀን ክፈለኝ ብሎ ነበር። አስተውሉ። ሀብታሙ ሰው 10,000 ለሌላ ሰው አበደረ። 10,000 የተበደረው እሱ ደግሞ ለሌላ ሰው 100 ብር አበደረ። ሀብታሙ ሰው 10,000 ብር ላበደረው ሰው ጠርቶ ብድሬን የሰጠውን ብር መልስ፣ ቀኑ እኮ አልፏል፣ ለምን አለ። 10,000 ብር የተበደረው ሰው ወድቆ ለመነ። እባክህን ጥቂት ቀን ታገሰኝ እከፍልሃለሁ፣ እባክህን አልሞላልኝ ብሎ ወጥቼ ወርጄ ሰርቼ አሟልቼ እከፍላለሁ ብሎ በሚያሳዝን ልመና ለመነው። ሀብታሙ ሰው አሰበ። ቶ ቶ ብሩንም ቶ ተጠቀምበት ምሬሃለሁ ብሎ ለቀቀው። ሰውየው በደስታ ብሩ ስለተተወለት ዕዳው ስለተተወለት ደስ አለው፣ ወጣ። ከብዙ ቀን በኋላ መንገድ ላይ 100 ብር ያበደረውን ሰው ይሄ 10,000 የተበደረው ሰው አገኘው። አንተ እንዴት ቀንን አሳልፈ አንተ ሌባ ብሎ አንቆ ያዘው፣ አነቀው። ሰዎች ተሰበሰቡ። ፖሊስ አስጠርቶ ሰውየውን ካልከፈልከኝ ከእስር ቤት አትወጣም ብሎ አንቆ ይዞ አስገባው። ይህን ወሬ ተስፋፍቶ ሀብታሙ ሰው ሰማ። አስጠርቶት አንተ ባለፈው ምን አድርጌልህ ነበር? ጌታዬ 10,000 ብር አበድረው ተውልኝ። ጥሩ፣ አንተስ ምን አደረክ? ምን? አንተስ ምን አደረክ? 100 ብር የተበደረህን ሰው ምን አደረግከው? ወህኒ ገብቷል። ለምን? በቀኑ አልከፈለኝም። እንዴ እኔ በቀኑ መክፈል ስላልቻልክ ምን አደረግኩልህ? ተውልኝ እና እኔ ስምርህ አንተም ተመሳሳይ ልትምረው አይገባም ነበርን? ታሪኩን እዛ ታነባላችሁ። እኔ የፈለግኩት እግዚአብሔር የእኛን ኃጢአት ብዙ ምሕረት አድርጎ ይቅርታ አድርጎልናል። እኛ በእርሱ ፊት ስንጸልይ ኃጢአታችንን ይቅር በለን እኛም የበደሉን ይቅር እንደምንል እንላለን። እውነት የበደሉን ይቅር እንል ከሆነ የእግዚአብሔር ጸጋ አድሮብናል። እግዚአብሔር ግን በባህሪው እርሱ ሁላችንንም ይቅር የሚል ነው። ስለዚህ እግዚአብሔር ባህሪ መሐሪ አምላክ ነው። የእግዚአብሔር ምሕረት ብዙ ነው ማለት ነው።
የዓለም ንግሥት የሆንሽው ድንግል ማርያም እናቴ ታመስግንሽ አንቺን ሁልጊዜ ሕይወቴ ማርያም ባርኪኝ እመቤቴ እሰግድ ለኪ ማርያም ባርኪኝ እመቤቴ እሰግድ ለኪ እንዳልንገላታ ጠብቂኝ በኃጢአት ዓለም ጎዳና ደግሞም እንድመገብ ሰማያዊው መና ማርያም የአዳም ጤና እሰግድ ለኪ ማርያም የአዳም ጤና እሰግድ ለኪ ተሽጬ ስኖር ልጅሽ በኃጢአት ዓለም ከተማ የሚያወጣኝ ጠፍቶ የእናት ልጅ ወንድም ወጣሁኝ በልጅሽ ደም እሰግድ ለኪ ወጣሁኝ በልጅሽ ደም እሰግድ ለኪ ከቅድስ ቦታ ሀገር ከቤተልሔም ተነስተሽ ምድረ ግብፅ አውራጃ ፈጥነሽ እስክትደርሽ ማርያም መከራን አየሽ እሰግድ ለኪ ማርያም መከራን አየሽ እሰግድ ለኪ ያ ምቀኛ ሰይጣን ንጉሥ ተንኮል የተመላው ሄሮድስ ልጅሽን ለመግደል ደሙን ለማፍሰስ ተሯሯጠ በእግር በፈረስ እሰግድ ለኪ። ተሯሯጠ በእግር በፈረስ እሰግድ ለኪ። ያንቺ መንገላታት ሁል ጊዜ ያሳዝነኛል ሲወራ፣ በምድረ ግብፅ ሆነሽ ያየሽው መከራ፣ ማርያም ነፍሴን አደራ እሰግድ ለኪ። ማርያም ነፍሴን አደራ እሰግድ ለኪ።
የእመቤታችን ስደት። የእመቤታችን ስደት። የሰብአ ሰገል ገጸ በረከት። የሰብአ ሰገል ገጸ በረከት። የእረኞች የዝማሬ አንደበት። የእረኞች የዝማሬ አንደበት። የከብቶቹን ሙቀት መስጠት። የከብቶቹን ሙቀት መስጠት። የመላእክቱን ምስጋና። የመላእክቱን ምስጋና። የካህናቱ ጣዕመ ዜማ። የካህናቱ ጣዕመ ዜማ። የምስራቅ ኮከብን ግርማ። የምስራቅ ኮከብን ግርማ። የዓለም ንጉሥ ክርስቶስን መወለድ ሲሰማ። የዓለም ንጉሥ ክርስቶስን መወለድ ሲሰማ ሄሮድስ በምቀኝነት ተነስቶ፣ ሄሮድስ በምቀኝነት ተነስቶ ልጅሽን ሊገድለው ከአንቺ ለይቶ፣ ልጅሽን ሊገድለው ከአንቺ ለይቶ እልፍ አእላፋት ሕፃናትን አስፈጅቶ፣ እልፍ አእላፋት ሕፃናትን አስፈጅቶ ቢያስብም አልቀናው ይህ ህቡይ ንጉሥ፣ ቢያስብም አልቀናው ይህ ህቡይ ንጉሥ። መልአኩ ፈጥኖ ዮሴፍ ዘንድ ሲደርስ፣ መልአኩ ፈጥኖ ዮሴፍ ዘንድ ሲደርስ ሕልሙን ፈቶለት ሄደ እንዲገሰግስ። ሕልሙን ፈቶለት ሄደ እንዲገሰግስ። እመብርሃን ከአገሯ ወጥታ፣ እመብርሃን ከአገሯ ወጥታ ዮሴፍና ሰሎሜን አስከትላ፣ ዮሴፍና ሰሎሜን አስከትላ ስትገባ በስደት ተርታ፣ ስትገባ በስደት ተርታ እግሯን ሲወጋት እሾህ አሜኬላ፣ እግሯን ሲወጋት እሾህ አሜኬላ፣ አቤት ድንግል ጸንታ መታገሷ፣ አቤት ድንግል ጸንታ መታገሷ፣ መከራውን ሁሉ ችላ ማለፏ፣ መከራውን ሁሉ ችላ ማለፏ። ውሃ ቢጠማት አፏ ደርቆ፣ ውሃ ቢጠማት አፏ ደርቆ፣ ረሃብ ጸንቶባት ሰውነቷ ደቆ፣ ረሃብ ጸንቶባት ሰውነቷ ደቆ፣ ጎራ ብትል እመንደሩ፣ ጎራ ብትል እመንደሩ፣ ለመላቀቅ ከችግሩ፣ ለመላቀቅ ከችግሩ ማን ሰምቷት ማንስ አዝኖላት? ማን ሰምቷት ማንስ አዝኖላት? እህል ውሃ የሚሰጣት፣ እህል ውሃ የሚሰጣት፣ ከድካሟ የሚያሳርፋት፣ ከድካሟ የሚያሳርፋት። ትዕማንና ኮቲባን ብትጠይቃቸው፣ ትዕማንና ኮቲባን ብትጠይቃቸው፣ ደጃቸው ቆማ ብትለምናቸው፣ ደጃቸው ቆማ ብትለምናቸው፣ ተዘከሩኝ ብትላቸው፣ ተዘከሩኝ ብትላቸው፣ ጥፊና ስድብ ሆነ መልሳቸው። ጥፊ እና ስድብ ሆነ መልሳቸው። ፀሐይ አሩሩን ችላ፣ ፀሐይ አሩሩን ችላ፣ ድምፅ አራዊትን ታግሳ፣ ድምፅ አራዊትን ታግሳ፣ ዝናብና ዶፍ ሲወርድባት፣ ዝናብና ዶፍ ሲወርድባት፣ ብርድና ውርጭ ሲገርፋት፣ ብርድና ውርጭ ሲገርፋት፣ ስትወድቅ ስትነሳ፣ ስትወድቅ ስትነሳ፣ ግርማ ሌሊቱን አልፋ፣ ግርማ ሌሊቱን አልፋ፣ እግሯ ሲቃጠል በበረሃ አሸዋ፣ እግሯ ሲቃጠል በበረሃ አሸዋ፣ አቤት ድንቅ ነው የድንግል አደራዋ፣ አቤት ድንቅ ነው የድንግል አደራዋ፣ ለእኛ ያደረገችው ውለታዋ፣ ለእኛ ያደረገችው ውለታዋ፣ ሄሮድስ እንዳይገድለው ጥበቃዋ፣ ሄሮድስ እንዳይገድለው ጥበቃዋ፣ መድኑን በበረሃ መሸሸጓ፣ መድኑን በበረሃ መሸሸጓ። ወስብሐት ለእግዚአብሔር።